ورحمة الله وبركاته። ውድ የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። ብያላችሁበት ሰላማችሁ ይብዛ። ዛሬ መከፈላችሁ የነቢዩላህ ዙልኪፍል ዓለይሂ ሰላምን ታሪክ ነው። እስከ ፍጻሜው አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እርግጠኛ ነኝ አብዛኛዎቻችን ይህንን ነቢይ በስም ብቻ ነው የምናውቀው። ነገሩ እንዲህ ነው። ለአንድ አካባቢ ተልኮ ህዝቡን ሲያገለግል የከረመ አንድ ነቢይ ነበር። ይህም ነቢይ መሞቻው ሲቃረብ የአካባቢውን ህዝብ ሰብስቦ እኔ ስሞት የህዝቡን ኃላፊነት ከእናንተ ውስጥ ለአንድ ሰው አስረክቤ መሞት ነው የምፈልገው። ያም ኃላፊነቱን የማስረክበው ሰው ሶስት ተግባራትን የሚፈጽም ሰው መሆን አለበት። እነሱም አንደኛ ቀኑን በጾም የሚያሳልፍ፣ ሁለተኛ ሌሊቱን በሶላት የሚያሳልፍ፣ ሶስተኛ የማይቆጣ። ስለዚህ ከእናንተ ውስጥ እነዚህን ተግባራት የሚፈጽም ማን ነው አለ። ሁሉም ዝም አለ። ነገር ግን ዙልኪፍል እጁን አውጥቶ እኔ አለ። ያ ነቢይም ኃላፊነቱን ለዙልኪፍል አስረክቦ ዱንያን ተሰናበተ። ዙልኪፍልም ሀገሪቱን በፍትህ ይመራ ጀመር። ከዕለታት አንድ ቀን ኢብሊስ ዙልኪፍልን በስህተት ሊጥለው ፈልጎ ሸይጣኖችን ሰብስቦ እያንዳንዳችሁ ዙልኪፍልን በስህተት የመጣል ግዴታ አድርጌባችኋለሁ አላቸው። ሸይጣኖችም ዙልኪፍልን ለማሳሳት ብዙ ከታገሉ በኋላ ተስፋ በመቁረጥ ኢብሊስ ዘንድ በመሄድ አልቻልንም አሉት። ኢብሊስም እሺ እኔ እንዴት እንደማሳስተው አሳያችኋለሁ ብሏቸው ወደ ዙልኪፍል ዘንድ ሄደ። ዙልኪፍል ማታ እየሰገደ ስለሚያድር እንቅልፍ የሚተኛው ከዙሁር በኋላ ነው እና ዙልኪፍል ቀይሉላ ወይንም ከዙሁር በኋላ የሚተኛ እንቅልፍ ሊተኛ ዝግጅት ላይ ሳለ ኢብሊስ በትልቅ ሽማግሌ ሰው ተመስሎ ቤቱን አንኳኳ። ዙልኪፍልም ማን ነው አለ። ኢብሊስም እኔ በዕድሜ የገፋው ሽማግሌ ነኝ፣ አንድ ጉዳይ ገጥሞኝ ነው አለ። ዙልኪፍልም ተነስቶ ከፈተለትና ጉዳዩን ጠየቀው። ኢብሊስም የሆኑ ሰዎች እንዲህ በድለውኝ እንዲህ አድርገውኝ እያለ የቆጤ ባጡን ለረዥም ሰዓት ማውራት ጀመረ። ዙልኪፍልም እንቅልፉን ተቋቁሞ በጥሞና ካዳመጠው በኋላ ሽማግሌውን ነገ ችሎት ላይ ቅረብና እዛ ጉዳይህን እናይልሃል ብሎ ሸኘው። ያን ቀን ዙልኪፍል የእንቅልፍ ሰዓቱን ሳይተኛም አለቀችበት። በሁለተኛው ቀን ጧት ላይ ዙልኪፍል ችሎት ላይ ሆኖ ያን ሽማግሌ ረዥም ሰዓት ቢጠብቀውም ሊመጣ አልቻለም። ዙልኪፍልም ብዙ ከጠበቀው በኋላ ትቶት ሄደ። ከዚያም ማታ ሲሰግድ ያደረው ዙልኪፍል ጎኑን ሊያሳርፍ ከፍራሹ ላይ ገና ከመቀመጡ በሩ ተንኳኳ። ዙልኪፍልም ማነህ ሲል ኢብሊስ የትላንቱ ሽማግሌ ነኝ አለው። ዙልኪፍል ተነስቶ በሩን ከከፈተለት በኋላ ችሎት ላይ ቅረብ ብዬህ አልነበረም ለምን ቀረህ አለው። ኢብሊስም አረ በጣም መጥፎ ሰዎች ናቸው፣ የበደሉኝን ላንተ ነግሬ ችሎት ላይ ጉዳያችንን እንደምታይ ሲሰሙ ሐቅህን እንሰጥሃለን አሉኝ። ከዚያም ችሎቱ ሲያልቅ ከለከሉኝ አለው። ዙልኪፍልም በቃ አሁን ሂድ፣ ነገ ችሎት ላይ ግን እንዳትቀር ብሎ ሸኘውና የዛሬዋን እንቅልፍ መስዋዕት አደረገ። በማግስቱ ዙልኪፍል ችሎት ላይ ይህን ሽማግሌ ቢጠብቀው ቢጠብቀው ሊመጣ አልቻለም። የቀኑን ችሎት ካጠናቀቀ በኋላ ሌሊት ሲሰግድ ያደረውንና ከሁለት ቀን አንስቶ እረፍት ያጣውን ወገቡን ሊያሳርፍ እቤቱ ገባ። ለዘበኞቹም ማንም ሰው ቢመጣ እንቅልፌን ሳልጨርስ በሩን እንዲያታንኳኳ ብሎ ክፍሉን ዘግቶ ተኛ። ዙልኪፍል እንደተኛውም ሽማግሌው ከቻለና ሊያንኳኳ ሲል ዘበኛው ከለከለው። ኢብሊስም አይ እኔ ትላንት መጥቼ ጉዳይን ነግሬዋለሁ፣ አሁን ቀጥሮኝ ነው የመጣሁት አላቸው። እሱም በምንም ተአምር አናስገባህም አሉት። እነሱም በምንም ተአምር አናስገባህም አሉት። ያን ጊዜ ኢብሊስ ከርቀት አንዲት ቀዳዳ የምታክል ቀዳዳ በር ላይ ተመለከተና ተወርውሮ በዛች ሾልኮ ገባ። ከዚያም ከውስጥ በኩል ሆኖ ሲያንኳኳ ዙልኪፍል ደንግጦ ተነሳ። ዙልኪፍል ሽማግሌውን ክፍሉ ውስጥ ሲመለከተው ዘበኛውን ጠርቶ ማንም እንዳይገባ ብያል ነበር፣ ለምን ፈቀድክለት ብሎ ሲጠይቀው ዘበኛውም እኔ አልፈቀድኩም፣ ነገር ግን በዚያች ቀዳዳ ነው የገባው ብሎ የበሩን ቀዳዳ አሳየው።
ዘበኛውም ማንም እንዳይገባ ብያለሁ ነበር፣ ለምን ፈቀድክለት ብሎ ሲጠይቀው ዘበኛውም እኔ አልፈቀድኩም፣ ነገር ግን በዚያች ቀዳዳ ነው የገባው ብሎ የበሩን ቀዳዳ።
ያን ጊዜ ዙልኪፍል ሽማግሌውን ነቃበትና አንተ የአላህ ጠላት ኢብሊስ ነህ አለው።
ያን ጊዜ ዙልኪፍል ሽማግሌውን ነቃበትና አንተ የአላህ ጠላት ኢብሊስ ነህ አለው።
ሽማግሌውም አዎ ኢብሊስ ነኝ፣ በተለያዩ ነገሮች ፈትኜ ስላልቻልኩህ ይህንን ስልት ተጠቅሜ ላስቆጣህ ነበር።
ሽማግሌውም አዎ ኢብሊስ ነኝ፣ በተለያዩ ነገሮች ፈትኜ ስላልቻልኩህ ይህንን ስልት ተጠቅሜ ላስቆጣህ ነበር።
ይሁን እንጂ አላህ ጠብቆህ አሁንም አልቻልኩህም አለው።
ይሁን እንጂ አላህ ጠብቆህ አሁንም አልቻልኩህም አለው።
ለዚህ ነው እንግዲህ አላህም ዙልኪፍል ኃላፊነትን የመወጣት ባለቤት ብሎ የሰየመው።
ለዚህ ነው አላህም ዙልኪፍል ኃላፊነትን የመወጣት ባለቤት ብሎ የሰየመው።
ማሳሰቢያ፣ በሙስነድ የተዘገበው ዙልኪፍል ይህ እንዳይመስላችሁ።
ማሳሰቢያ፣ በሙስነድ የተዘገበው ዙልኪፍል ይህ እንዳይመስላችሁ።
ይህኛው ዙልኪፍል እና ዙልኪፍል የበኒ እስራኤሉ ዓቢድ ይለያያሉ።
ይህኛው ዙልኪፍል እና ዙልኪፍል የበኒ እስራኤሉ ዓቢድ ይለያያሉ።
የነቢዩላህ ዙልኪፍል ዓለይሂ ሰላም ታሪክ በዚሁ ተጠናቀቀ።
የነቢዩላህ ዙልኪፍል ዓለይሂ ሰላም ታሪክ በዚሁ ተጠናቀቀ።
በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላም ሁኑልኝ።
በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላም ሁኑልኝ።
አላህ የሀገራችንን ሰላም ይመልስልን፣ ኸይሩን ነገር ያሰማን።
አላህ የሀገራችንን ሰላም ይመልስልን፣ ኸይሩን ነገር ያሰማን።
ቪዲዮውን ከወደዳችሁት like፣ share አድርጉ።
ቪዲዮውን ከወደዳችሁት አድርጉ።
ሀሳብ አስተያየታችሁን በ comment አስቀምጡልኝ።
በ comment አስቀምጡልኝ።
ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወሰላሙ አለይኩም ወረህመቱላሂ